አቤት ይህ አመሌ ስንቱን ያስመኘኛል፣ ይችንም ይለኛል ያችንም ያምረኛል፣ ካላየው ያመኛል፣ ማየት አመል ሆኖ አይኔ ያስጨንቆኛል። አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ፣ አይኮበሌ ክፉ አመሌ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እንዴት አላችሁ? እንዴት ቆያችሁ? እንዴት አደራችሁ? እንግዲህ ዛሬ ቅዱስ ገብርኤል ነው። እንኳን ለቅዱስ ገብርኤል አደረሳችሁ አደረሰን። እውነት ለመናገር በጣም ሙቀት ነው። ሙቀቱ እንደምታዩት በጣም ይሞቃል ማለት ነው። ማርያምን እኔ ግን አልቻልኩትም። እንደው ወፍራሞቹ እንዴት ሊችሉት ነው? እኔ እንደዚህ በጣም የሞቀኝ ወፍራሞቹ እንዴት ነው የሚችሉት ሙቀቱን ብዬ አስባለሁ አንዳንዴ እውነት ለመናገር እመቤቴን። እና ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እውነት ለመናገር ዛሬ የገረመኝን ነገር ይዤላችሁ መጥቻለሁ ማለት ነው። ምንድን ነው ብትሉኝ ጫማዎች ጠልቤ ነበር ማለት ነው። ጫማዎች ጠልቤ ነበረ እና የሚገርማችሁ ማለት ነው ጫማው ሶስት ጫማዎች ነው የጠለብኩትኝ 730 ብር ነው የሆነው ማለት ነው። እና 730 ብር ከዛ ቅድም ሰውዬን ዘርዝርልኝ ብዬ $30 ዘርዝርልኝ፣ ያው እንግዲህ ከምቀበለው ደሞዝ ላይ ትወስዳለህ ካልኩትኝ ማለት ነው። እና ስለው ማለት ነው $30 ዘርዝሬ ስንት እንደሆነ ላሳያችሁ። 1 2 3 4 5 6 7 8 9 30 ዶላሩ 30 ዶላሩ 900 ብር ማለት ነው። ማለት ገረመኝ እውነት ለመናገር 30 ዶላር 30 ዶላር ዘርዝሬ ያኔ 30 ዶላር ዘርዝሬ 900 ብር ሆነ ማለት ነው። ግን ልብኔኑ በጣም ብዙ ነው፣ ግን ምንም ነገር አይገዛም እውነት ለመናገር ማለት ነው። ምንም ነገር አይገዛም። አንድ ጫማ እንትን ብትሉ ደህና ጫማ ከሆነ 450 እስከ 500 ነው ማለት ነው። እና ያኔ ስትዘረዝሩት በጣም ብዙ ነው። ልትገዙ ስትሉ ደግሞ ምንም ነገር አይገዛም ማለት ነው። ይገርመኛል በጣም በቃ የሸክም ብዛት ነው የምትሸከሙት ልብናን ስትቀይሩት ማለት ነው። እና ውድ ጓደኞቼ እንግዲህ ጫማውን ገና አላመጣሁትኝም። በነገራችን ላይ ጫማውን በ delivery አይደለም የጠለብኩት፣ እኛው አካባቢ ሱቅ አለ። ሶስት ጫማዎች በጣም ደስ አሉኝና ቀብድ 100 ብር ከፈልኩኝና ለብቻ ስሜን አስጽፌ አስቀምጭልኝ ብዬ ቀብድ 100 ብር ሰጥቻት መጣሁ ማለት ነው። በነገራችን ላይ ማለት ነው ባለፈው የገጠመኝን ደግሞ ልንገራችሁ። በጣም የምታምር ሸሚዝ አየሁና ለወንድሜ ማለት ነው። እኔ ከምንም በላይ ማለት ነው የሆነ ነገር ሳይ ለወንድሜ ለቤተሰቦቼ ነው በአጠቃላይ የማስብ፣ ለእኔ አላስብም ሲጀመር ማለት ነው። ለምን እንደሆነ አላውቅም። እና በጣም ደስ አለኝ ሸሚዝ አይቼና 50 ብር ቀብድ ልስጥህና አስቀምጥልኝ ስለሌለኝ ነው ብር አልኩትኝና አስቀመጥኩኝና በስንተኛው ጊዜ ተመልሼ ሲሄድ ሰውየው ማለት ነው ቡቲኩን ለቆ ሌላ ሰው ተከራይቶ ገብቶበታል። ከዛ ስጠይቀው ሰውየው ኧረ እሱ እኮ ለቆ ሄደዋል፣ እኔ ሌላ ነኝ ተከራይቼ ነው ምናምን አለኝ። እኔ እንደውም ሰራተኛ ቀጥሮ መስሎኝ ነበር። እና ብዙዎቻችሁ እንዳትሸወዱ፣ ተከራይተው የሚኖሩ ሰዎች አሁን የሆነ ነገር ደስ ብሏችሁ ቀብድ ከፍላችሁ የምትመጡ ካላችሁ ሊቀይሩ ይችላሉ። በተለይ በተለይ ብዙ ብር የምታስቀምጡ ልጆች፣ እኔ እንኳን 50 ብር ነው ችግር የለውም። ግን ብዙ ብር ከፍላችሁ እንትን ታላችሁ ትከስራላችሁ ማለት ነው። እና አሁን እቺ ለምሳሌ እቺ $10 ናት አይደለ? እቺ አሁን ብዘረዝሯት 300 ብር ማለት ነው።
በበፊቱ ስትሄዱ 200 ዶላር ነበር የሚሆነው ማለት ነው። እና አንዳንዴ ያስገርማል እውነት፣ ግን ምንም አይገዛም ይሄ ማለት ነው። እና ለማንኛውም ይኸው ነው እንግዲህ። ደግሞ ጫማውን ሳመጣ ደግሞ አሳያቸዋለሁ ምን አይነት ጫማ እንደሆነ ማለት ነው። በነገራችን ላይ ያኔ ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖረው። እኔ አሁን እስከ ከ250 ምናምን ጀምሮ ነው የገዛዋቸው ማለት ነው። ምክንያቱም ውድ አለ፣ እኔ እንደ አቅሜ ነው መግዛት ያለብኝ ማለት ነው። እና አሁን ጫማውን ሳመጣው ደግሞ አሳያቸዋለሁ። እወዳቸዋለሁ። ጠብቁኝ። ጫማውን ይዤ መጥቼ እንዳሳያችሁ ማለት ነው። የትም እንዳትሄዱ። እና እንደምታዋቸው ያው በብዛት ለሰይፍዬ ናቸው ማለት ነው። ለሰይፍዬ የሚሆኑ ናቸው ማለቴ ለሙቀት የሚሆኑ ጫማዎች ናቸው ለማለት ፈልጌ ነው። ብዙዎቻችሁ ወደ አረበኛው እንትን ስለምትሉ ነው ማለት ነው። እና ለሰይፍዬ የሚሆኑ ጫማዎች ናቸው። በጣም ደስ ይላሉ። ከፍ ያሉ ስለሆኑ የሆነ ቀሚስ ጠልቤ ትንሽ ረዘመኝና ታኮ ያለው ጫማ ብለብስበት ትንሽ ይሻለዋል በማለት ለዛ ነው። እና እንደምታዋቸው በጣም ያምራሉ። እውነት ለመናገር ቅልል ያሉ ናቸው። ዋጋቸውም ውድ አይደለም። ጫማዎችም አሪፍ ጫማዎች ናቸው ማለት ነው። ገንዘባችሁን ያለ አግባብ ከምታወጡ እንደ አቅማችን በአቅማችን መግዛት ማለት ነው። እና በጣም ወድጃቸዋለሁ ማለት ነው። ቅልል ያሉ ናቸው። ለሙቀት በጣም የሚመቹ ናቸው። ያው እንደ አቅም ማለት ነው። ውድም አይደለም፣ መካከለኛ ዋጋ ነው። በጣም አሪፍ ዋጋ ማለት ነው። እነዚህ ሁሉም 730 ብር በጣም አሪፍ ዋጋ ነው ማለት ነው። እና ቤሩት ያላችሁ ከፈለጋችሁ የት እንዳለ ላሳያችሁ እችላለሁ ማለት ነው። ስለዚህ ከተመቻችሁ ደግሞ like፣ subscribe ማድረጋችሁን እንዳትረሱ። እና እንደምታዋቸው ያው በብዛት ለሰይፍዬ ናቸው ማለት ነው። ለሰይፍዬ የሚሆኑ ናቸው ማለቴ ለሙቀት የሚሆኑ ጫማዎች ናቸው ለማለት ፈልጌ ነው። ብዙዎቻችሁ ወደ አረበኛው እንትን ስለምትሉ ነው ማለት ነው።